ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ረቡዕ ግንቦት 25 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። የኢትዮጵያ መገናኛ ብዙሃን ባለስልጣን በበይነ መረብ መረጃዎችን፣ ዜናዎችንና የተለያዩ ዝግጅቶችን የሚያሰራጩ መገናኛ ብዙሃንን የሚያስተዳድር ደንብ እንዳረቀቀ ፎርቹን አስነብቧል። በዚህ ስራ የተሰማሩ ግለሰቦች ወይም ህጋዊና አትራፊ ድርጅቶች ስራቸውን መቀጠል የሚችሉት ተመዝግበው ፍቃድ ካገኙ ብቻ እንደሆነ ረቂቅ ደንቡ ይገልጣል። ከባለስልጣኑ ህጋዊ ፍቃድ የሚያገኙት በኢትዮጵያውያን ዜጎች ባለቤትነት የተያዙ ወይም 25% ድርሻቸው በውጭ ዜጎች የተያዘና ቀደም ሲል በሀገር ውስጥ የተመዘገቡ መሆን አለባቸው። ባለስልጣኑ ሰሞኑን ለተመዘገቡ የበይነ መረብ ድርጅቶች ህጋዊ እውቅናና ፍቃድ መስጠት ጀምሯል። ከትናንት ወዲያ ወደ ኢትዮጵያ የሄዱት የአሜሪካው ህግ አውጪ ምክር ቤት አባል ጂም ኢንሆፌ ኢትዮጵያና አሜሪካ ግንኙነታቸው እንዳይበላሽ የማድረግ ሚና እንደሚኖራቸው የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ በዛሬው ጋዜጣዊ መግለጫቸው መናገራቸውን የሀገር ውስጥ ዜና አውታሮች ዘግበዋል። ኢትዮጵያ በውጭ ግንኙነቷ ከምዕራቡም ሆነ ከምስራቁ ዓለም ሀገራት ጋር ጠንካራ ግንኙነት እንዲኖራት እንደምትፈልግም ዲና ተናግረዋል። የኤርትራ ጦር ከትግራይ ክልል መቼ እንደሚወጣ ለቀረበላቸው ጥያቄ ደግሞ አንድ ቀን ይወጣል ሲሉ በአጭሩ ምላሽ ሰጥተዋል። በትግራይ ክልል ጦርነት መቀስቀሱን ተከትሎ የአፋር ክልላዊ መንግስት በትግራይ ክልል ተወስዶብኝ ነበር ያለውን አንድ ቀበሌ ማስተዳደር መጀመሩን የክልሉ ጸጥታ ዘርፍ ኃላፊ ኢብራሂም ሁመድ ለዋዜማ ተናግረዋል። ክልሉ አስመልሻለሁ ያለው ላለፉት 30 ዓመታት በትግራይ ክልል ስር ተካሎ የቆየውንና ለክልሉ ዞን 2 ዳሎል ወረዳ የሚዋሰነው ሳውኔ የተባለ የገጠር ቀበሌ ነው። የቀበሌው ነዋሪዎች ወደ አፋር ክልል የመካለልና የማንነት ጥያቄ ለፌዴሬሽን ምክር ቤት ቀደም ሲል አቅርበው ነበር። የኢትዮጵያ ሰብአዊ መብቶች ኮሚሽን በሚሰራው ስራ ከሁሉም ብሔረሰቦችና ከአንዳንድ የመንግስት ባለስልጣናት ወቀሳ እንደሚቀርብበት ኮሚሽነር ዳንኤል በቀለ ለዘጋርዲያን ጋዜጣ ተናግረዋል። የተለያዩ የፖለቲካ ኃይሎች የሚመቻቸውን የኮሚሽኑን ሪፖርት ነጥለው በማራገብ የፖለቲካ አጀንዳቸውን እንደሚያራምዱበትም ዳንኤል ጠቁመዋል። ኮሚሽኑ በወህኒ ቤቶች ድንገተኛ ቅኝት ማድረግና የተለያዩ የሰብአዊ መብት ጥሰቶችን በገለልተኛነት ማጣራቱ ግን ከመንግስት ተጽዕኖ ነፃ መሆኑን ያሳያል ብለዋል ኮሚሽነሩ። በተለይ የትግራይ ብሔር ተወላጆች ኮሚሽኑን የመንግስት ወገንተኛ አድርገው የሚቆጥሩበት እድል እየጨመረ መምጣቱን ዘገባው ጠቁሟል። በትግራይ ክልል ሰብአዊ እርዳታ ማቅረብ እንዲቻል የተኩስ አቁም መደረግ እንዳለበት የጀርመንና ፈረንሳይ ኤምባሲዎች በትዊተር ገጾቻቸው አስታውቀዋል። ሁለቱ ሀገራት በክልሉ ተኩስ በአስቸኳይ ይቁም የሚለውን ዓለም አቀፍ ጥሪ እንደሚደግፉ ኤምባሲዎቹ ገልጠዋል። ተኩስ በአስቸኳይ እንዲቆም ሰሞኑን እየጠየቁ ካሉት ሀገራት መካከል አሜሪካ፣ እንግሊዝ፣ ካናዳ፣ ስዊድን፣ ዴንማርክና ኖርዌይ ጭምር ይገኙበታል። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን ወደ ኳታር በማቅናት በተልዕኳቸው ዙሪያ ከሀገሪቱ ባለስልጣናት ጋር መክረዋል። ፌልትማን ከኳታር ቀጥሎ ወደ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትሶችና ኬንያ እንደሚጓዙ የአሜሪካ ውጭ ጉዳይ መስሪያ ቤት ትናንት ባሰራጨው መረጃ ገልጧል። ልዩ መልእክተኛው ለህዳሴ ግድብ ውዝግብ፣ ለኢትዮ ሱዳን ድንበር ውዝግብና ለትግራይ ክልል ግጭት መፍትሄ ለማፈላለግ ወደ ተለያዩ ሀገራት ሲጓዙ ያሁኑ ሁለተኛቸው ነው። የዘንድሮው ጠቅላላ ምርጫ ሰኔ 14 የማይካሄድባቸው ምርጫ ክልሎች 26 እንደሆኑ ምርጫ ቦርድ በማህበራዊ ትስስር ገጹ ባወጣው መረጃ አስታውቋል። 26ቱ ምርጫ ክልሎች በቤኒሻንጉል ጉሙዝ፣ ኦሮሚያ፣ ደቡብና አማራ ክልሎች እንደሚገኙ የቦርዱ መረጃ ያሳያል። ከፍተኛ ቁጥር ያላቸው ድምፅ የማይሰጥባቸው ምርጫ ክልሎች የሚገኙት በሶማሌ ክልል ቢሆንም በምርጫ ክልሎች ላይ የቀረቡ አቤቱታዎች እየተጣሩ በመሆኑ ሁኔታው ከድምፅ መስጫው ቀን በፊት ሊቀየር እንደሚችል ቦርዱ ጠቁሟል። ሱዳን በህዳሴ ግድብ ውዝግብ ዙሪያ ያላት ትዕግስት እየተሟጠጠ መሆኑን የሀገሪቱ ውጭ ጉዳይ ሚኒስትር ማርያም ማሃዲ ለኒጀሩ ፕሬዝዳንት ነግረዋቸዋል። ሚኒስትሯ ይህንን ያሉት ዛሬ የተመድ ጸጥታው ምክር ቤት ተለዋጭ አባል በሆነችው ኒጀር ተገኝተው ሀገራቸው በግድቡ ላይ ስላላት አቋም ለፕሬዝዳንቱ ባስረዱበት ወቅት ነው።
የተባበሩት መንግስታት ድርጅት ጸጥታው ምክር ቤት ከ3 ዓመታት በፊት በደቡብ ሱዳን ላይ የጣለውን የጦር መሳሪያ፣ የጉዞ እገዳና የባንክ ገንዘብ ዝውውር ማዕቀብ ለአንድ ዓመት ማራዘሙን አሳዛኝ ነው ሲል የሀገሪቱ አንድነት መንግስት ክፉኛ እንዳወገዘ የሀገሪቱ ዜና ምንጮች ዘግበዋል። ማዕቀቡ መራዘሙ የሰላም ስምምነቱን አፈጻጸም በተለይም ብሔራዊ ጦር ለማደራጀት የሚደረገውን ጥረት ይጎዳል ብሏል የጁባ መንግስት። ጸጥታው ምክር ቤት በበኩሉ ማዕቀቡን ከማንሳቴ በፊት የሽግግሩ ፓርላማ፣ የእርቅና እውነት አፈላላጊ ኮሚሽኑ፣ የክልል መንግስታትና ብሔራዊው ጦር በቅድሚያ መቋቋም አለባቸው ባይ ነው። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። የዋዜማን ዜናዎች በማህበራዊ ድረገጽ በፌስቡክና በትዊተር ታገኙታላችሁ። ከዜናዎቹ ጋር አብርሃም ዘሪሁን ነበር። ጤና ይስጥልኝ።